በአንድ አይን በክፍል 1።
በረጅም ዓመት ከገጠሙኝ የምርመራ case ኦች እንዲህ ያለ ገጠመኝ ገጥሞኝ አያውቅም።
ተው ተው ተው፣ አይደለም ተው ተው። አይ እኔ ጥሩ ያልሆነ ዜና ለመስማት አልተዘጋጀሁም።
እኔ እኮ ግራ ገባኝ ጋሼ። ወይ በህይወት ኑሮ አላወራኝ ወይ ሞተ ብዬ እርሜን አላወጣው። ቆይ እሺ ምንድን ነው የምናደርገው? 3 ወር ሙሉ ሰው ዝም።
አንድ የአይን ምስክር በሌለበት ቤት ውስጥ ሰውን የሚያህል ነገር ገሎ ትንሽ ፍንጭ የሚሆን ነገር እንኳን ሳይተው የተሰወረን ነፍሰ ገዳይ በእንደዚህ አይነት ሁኔታ እናገኘዋለን ብዬ አስቤ አላውቅም።
ተራው ማህበረሰብ ተወውና እኔን ምረጡኝ ነፃ አውጣችኋለሁ የሚሉ ፖለቲከኞቻችን ተመልከት። እስኪመረጡ መልአክ፣ ተመርጦ ሲደላደሉ ደግሞ ለውጣቸው ያው የምናውቀው ነው።
መሞከር ሳይሆን አድርገው። እኔ ሞክረው እንዲቀር ሳይሆን አድርገው እንድትለወጥ ነው የምፈልገው።
ሁላችሁም የምታውቁት ነገር ቢሆንም ዛሬ ደግሜ ልንገራችሁ።
ይህን እቅድ ከፊት ለፊት ሆኖ እንዲያስፈጽም የምፈልገው አንድ ሰው አለ።
ጨለማ ውስጥ እንደነበርኩ አስታውሳለሁ። ለይቼ ላውቀው ያልቻልኩበት ቦታ ላይ የህመም ስሜት ይሰማኛል። አይኖቼን ስገልጥ ከህልም ዓለም እንደነቃው ገባኝ። አንገቴን ማንቀሳቀስ እየከበደኝ ከግራ ወደ ቀኝ ዞሬ ብመለከት እናቴ የለችም። ሰውነቴ ላይ ቀጫጭን ጎማዎች ተለጥፈዋል። ይህን ቤት አላውቀውም። የት ነው ያለሁት? ምንድን ነው የተፈጠረው? የት ነኝ? የት ነኝ? ምንድን ነው የተፈጠረው?
አንድ ጥያቄ ልጠይቅህ።
ጠየቀኝ።
እንዴት?
አንድ ጥያቄ ልጠይቅ ማለት ራሱን የቻለ ጥያቄ ነው።
የምጠይቅህን ስለገባህ ገና ለገና መልሱን ስሽት ፍልስፍና ውስጥ ገባህ አይደል?
ያው ለምን እዚህ ተገኘ ልትለኝ አይደል?
አዎ። አዎ፣ እኔ እኮ አንተን ማውቅ ዛሬ አይደለም። ታምነኛለህ? ከልጅነት እድሜ ጀምሮ እንዳንተ ለመራመድ እንዳንተ ለመናገር ስጣጣር እንደነበር። የሚገርመው ነገር በዚህ ድርጊቴ እናቴ ደስተኛ ነበረች።
ይገርማል።
ሰፈር ውስጥ እንዳንተ ጨዋ ለመባል የማይሞክር እንደ ባለጌ ዱርዬ ተደርጎ ነበር የሚታየው። እኔ ግን ሞከርኩ፣ አንተን ለመምሰል ብዙ ጣርኩ፣ ግን አልተሳካልኝም። እንደምታውቀው ቦስን አግኝቼ የዚህ ድርጅት ስራ ከመጀመሪያ በፊት ተራ የሰፈር ዱርዬ ሆኜ ሰፈርተኛውን ሳስጨንቅ ነበር።
ይገርማል። በእኔ እይታ ግን ሰዎች እንደሚያስበው ተራ ዱርዬ ሳትሆን አካሄዱ እንደጠፋበት ጎበዝ ነበርክ።
አይ ወንድም፣ በመኖር ተስፋ ቆርጬ ስዳክር ነበር ቦስ አግኝቶ የስራ አጋሩ ያደረገኝ። ታዲያ እዚህ ድርጅት ስራ ከመጀመሪያ አንድ ወር እንኳን ሳልቆይ ሰፈር ውስጥ እንደ ጨዋና መልአክ ተደርጎ የሚታየው ልጅ የስራ ባልደረባ የሆነው አብሮኝ አለ። ታዲያ አንተ እዚህ መገኘት እንዴት ጥያቄ አይፈጥርብኝ? ቆይ ምንድን ነው የተፈጠረው? ምንድን ነው የቀየረ?
በፊት ላይ የልክነት ሚዛን ጨዋነት ነበር። አሁን ዘመኑ ተቀይሮ ልክነትህን ለማሳየት አሸናፊ መሆን እንዳለብህ ይመክርሃል። ይህ ማህበረሰብ የልክነት ቅርጹን ቀይሮ መልኩን ከለወጡለት ቆየ። ከአስመሳዮች ጋር እያስመሰሉ መኖር የህይወትን ጣዕም ያሳጣል። የምነግርህ ነገር እየገባህ አይደለም አይደል?
አዎ፣ እንዳልገባኝ ግን እንዴት አወቅ?
የምነግርህ ነገር እንዲገባ የግድ በእኔ ጫማ ተራምደህ ማለፍ አለብህ። የግድ። ለመሆኑ እዚህ መሆንህን ትጠላዋለህ እንዴ?
ቦስ ደርሷል መሰለኝ። እንሂድ።
ኢማን፣ ኢማን፣
ፈለከኝ እንዴ ብያ?
ይሄ ቦርሳ ያንቺ ቦርሳ ነው አይደለም?
በቃ ይሄን ልጠይቀኝ የጠራኸኝ? ቀደኛ።
ጥያቄን አልጨረስኩም። ይሄ ቦርሳ የአንቺ ቦርሳ ነው ወይ?
አዎ የኔ ቦርሳ ነው።
ጥሩ። ታዲያ የወንድ ደብተር አንቺ ቦርሳ ውስጥ ምን ያደርጋል? መልሽልኝ። የወንድ ደብተር አንቺ ቦርሳ ውስጥ ምን ይሰራል?
የ class ልጅ እኮ ክፍል ውስጥ ረስቶት ሄደ።
እና ያለበት ቦታ ድረስ ወስደሽ ፈልገሽ ሰጪው ነው ወይ? አንቺ ከመጀመሩ ነው የሰው ደብተር የሰው ዕቃ ሰብሳቢ ሆንሽ። ምን አባሽ ዘጋሻል? የምጠይቅሽን መልሽልኝ እንጂ በአግባቡ። ብቻዬን ቀረሁልሽ። ብቻዬን ቀረሁልሽ። ብቻዬን ቀረሁልሽ።
እሺ፣ አያችሁታ ምን አስታወሳችሁ?
ቆይ ነው የምለው፣ ይህ case ድጋሚ ላንመለስበት የተሆነ ጉዳይ አይደል እንዴ?
እርግጠኛ ከሆንክ በኋላ እርግጠኝነትን ሰው እንዲያረጋግጥልህ አትጠብቅ።
ቆይ ነው የምለው፣ ሌላ አዲስ ነገር ማሰብ አቅቶን ነው ወደዚህ ወደ ከሸፈ ስራ የምንመለሰው?
እኛ አዲስ ነገር ማሰብ አቅቶን እጅ ብንሰጥ እንኳን ከተማ ውስጥ በየዕለቱ በየሰዓቱ የሚፈጠሩት አዳዲስ ነገሮች አዲስ ሀሳብ ሰጪዎች ናቸው።
ታዲያ እጅግ በጣም የተሻሉ ጥናት ያደረግንባቸው እቅዶች እያሉ ለምን የከሸፈ እቅድ ላይ መመለስ አሰብን?
በሁለት አሳማኝ ምክንያቶች። ምክንያት አንድ፣ እኛ በቃን ብለን እንጂ በነገሮች ሂደት ተሸንፈን በፍጹም የጀመርነውን ሳናሳካ ላለመቀመጥ በስምምነት ውላችን ላይ አምነን ስለፈረምንበት።
እሺ፣ ምክንያት ሁለት፣
ስራውን እንደ አዲስ ለመጀመር ምክንያት አንድ ከበቂ በላይ አይመስልም?
እሺ፣ ስራው ልንጀምረው ተስማማን ይባል፣ ግን ነገራቶች ከ3 ወር በፊት እንደነበሩት እንዳልሆነ እናውቃለን። በዛ ላይ ደግሞ ባንኩ ላይ የኃላፊነት ወንበር ላይ የተቀመጡ ሰዎች ከቦታቸው ተነስተዋል። አሁን ላይ እኛም የምናምነው እነሱም የሚያምኑ ሰዎች ማግኘት ቀላል አይመስለኝም።
እሱ ብቻ አይደለም። በወቅቱ የሚዲያዎች ትኩረት ባንኩ ላይ ነበር። ጋዜጣና መጽሔቶችን በጉዳዩ ላይ ብዙ ስለዘገቡ መንግስትም ጉዳዩ ላይ ትኩረት አድርገዋል። ያኔ እኮ ደግሞ ጉዳዩ የዜና ማሟሻ ከመሆን በዘለለ እንደ ድርጅትም የመጀመሪያ failure ያችን ነበር።
ለዚህ ነው በዚህ ጉዳይ ላይ እንደ አዲስ የምንመለሰው፣ ከስህተታችን ተምረን ስኬታማ ለመሆን። ልብ በሉ፣ ከዚህ በኋላ እንደ ድሮ ባንክ ውስጥ ካሉ ሰዎች ጋር አይደለም ተባብረን ይህን ስራ የምንሰራው። ለአዲስ እቅድ አዲስ አሰራር አለን። ተግባባን?
ምክንያት አንድ ያግባባናል። በዛ ላይ ደግሞ አንተ ካመንክበት በቂ ነው።
ጥሩ። ስለዚህ የቤት ስራዎቻችንን እንከፋፈልና ከባለፈው እቅድ ጋር ጎን ለጎን እናስኬድ።
Hello፣
ደህና ነህ ማለት ነው። በአንድ የስልክ ጥሪ ስልክ መመለስ ጀምረሃል። ለውጥህ ጥሩ ነው። ለመሆኑ አሁን የት ነው ያለው?
ቤት።
ብዙ ጊዜም ቤት ውስጥ ማሳለፍ ጨለምተኛ ያደርግሃል። ውጣ፣ ንፋስ ይንካ። ዓይንህን ገልጠህ በዙሪያ የተፈጠሩ ለውጦችን ተመልከት። ያኔ የቀድሞ ንቁነት ይመለሳል።
እሺ።
ለማንኛውም አዲስ ነገር አለ። ጉዳዩ ደግሞ አንተን ይፈልጋል። ከአንድ ሰዓት በኋላ ቤት መተን እንወስድሃለን። ራስህን አዘጋጅ።
የት ነኝ? እዚህ ለምን መጣሁ?
በጣም ቆንጆ ቦታ ነው ያለው። እሺ፣ በጣም ጥሩ ቦታ፣ ጥሩ ሕክምና የምታገኝበት ቦታ ነው ያለው። ተረጋጋ። እሺ፣ ተረጋጋ። በጣም ጥሩ። ስም ማነው? እስቲ ንገረኝ። ምን ይሰማል? እስቲ የህመም ስሜት ካለ እስቲ ንገረኝ። ተረጋጋና የሚሰማን ስሜት ሁሉ ለእኔ ያጋራኝ። እሺ፣ No, no ሀቢብ፣ no፣ እንደዚህ መሆን የለብም። እሺ፣ ለምን መሰለህ ብዙ የሚበላሽብን ነገር አለ። አሁን እዚህ የደረስክበት ነገር ላይ በጣም ብዙ ለፍተህ እዚህ የደረስከው። ስለዚህ ተረጋጋ፣ ራስህን አታስጨንቅ። እሺ።
መቀመጥ እፈልጋለሁ።
እሺ፣ አይዞህ። ሀቢብ፣ እስቲ አሁን ራስን እየጠየቅ ያለውን ጥያቄ ሁሉ እስቲ ለእኔ አጋራኝ።
ምን ያህል ጊዜ ሆነኝ?
3 ወር፣ 3 ወር 90 ቀናቶች እኛ ጋር ነበርክ።
እንዴት ሊሆን ቻለ? ቆይ ምን ሆኜ ነው? ምንም ሊገባኝ አልቻለም። እያወራሁ ያለሁት በህልሜ ይሁን በእውኔ ይሁን ምንም ሊገባኝ አልቻለም።
ሀቢብ፣ ስሜትህ ይገባኛል። እሺ፣ አሁን ከፍተኛ illusion ውስጥ ነው ያለው። ሀቢብ፣ ያው ራስን አረጋጋና የምትፈልገውን ጥያቄዎች ጠይቀኝ። ጥያቄ ሳታበዛ ማለት ነው። እሺ፣ ለምን መሰለህ ጥያቄ ካበዛ የማይመለሱ ሌላ ችግሮች ልናመጣ እንችላለን። እኔ አሁን ከአንተ ጋር ነኝ። በጣም ስከታተል የነበርኩ ዶክተር ነኝ። ሳትጨነቅ የሚሰማን ስሜት አስረዳኝ።
ለምን እዚህ መጣሁ? ምን ሆኜ ነው? ምን ሆኜ ነበር? ከዚህ በኋላስ ምንድን ነው?
ሀቢብ፣ አሁንም ለአንተ ጊዜ ያስፈልገዋል። እሺ፣ ነገራቶች ሁሉ በጊዜ ሂደት ውስጥ ነው የሚመለሱት። እሺ ሀቢብ፣ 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 ራስን አረጋጋ ሀቢብ። እኔን ስማኝ እባክህ። እሺ፣ አሁን የኛ ትልቁ ደስታ ያንተ መንቃት ነው። እሺ ሀቢብ፣ ሀቢብ።
በጣም በጣም ጥሩ አድርጋችኋል። እስካሊ በእውነት እኔ ከነበርኩበት ጊዜ አንጻር ሲታይ በሁለት እጥፍ ነው የማምረት ኃይል የጨመራችሁት። አኩርተኸኛል። አንበሳ አንበሳ።
ጋሼ ደስ ስላለ በጣም ደስ ብሎኛል። እውነቱን ንገረኝ ካልከኝ ከያዝኩት እቅድ አንጻር ገና አልጀመርኩም ብል ማጋነን አይሆንም።
ለነገሩ ስራህም እንደ ወሬ የተጋነነ መሆኑ ጠቅሟል። ጉረኛ
ጋሼ ሁሌም ሳቅልን። ይሄ ፈገግታ እኮ ነው የሚያምርብህ አንተ።
በል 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 እንዳትጀምረኝ።
ጋሼ።
ልጅ ካሊድ መች ወድጄ ሆነና ደግሞ ማን ፈልጎ ደስታ ሲሸሻየ። ቆይ መመለስ ያለበት ስልክ ነው። ጠብቀኝ ጠብቀኝ፣ መጣሁ። ሄሎ ሄሎ፣ ዶክተር አሁን ንገረኝ፣ ብቻዬን ነኝ። ምንድን ነው?
ቀጥል፣ እየሰማሁ ነው። ምን የማይታመን ነገር! ቆይ ሀቢብ ነቃ እያልከኝ ነው?
እርግጠኛ ነህ ዶክተር? አልሐምዱሊላህ። እንግዲህ ለአላህ ምን ይሳናል? ቆይ ዶክተር፣ እኔ የምልህ መርማሪው ሰምቷል?
በቃ እናንተ የትም እንዳትርቁ፣ እዛው ጠብቁኝ። አሁን መጣሁ። የትም እንዳትሄዱ እናንተ። መጣሁ መጣሁ
መጣሁ መጣሁ መጣሁ፣ ጠብቀኝ። እሺ።
Hello አለቃ፣ እኔ በቦታው አለሁ። እስካሁን ምንም የተለየ ነገር አልነበረም። ዶክተሩን ለማነጋገር ሞክሬ ነበር። ያው ከማንም ጋር እንደማይገናኝና ማንንም ማግኘት እንደማይችል ነው የነገረኝ። አዎ፣ ወደ እሱ ክፍል ማንም ፈጽሞ መግባት አይችልም። እሺ አለቃ፣ ትዕዛዝህን ተፈጻሚ አደርጋለሁ።
ይቅርታ፣ ያለ ባህላችን እንግዳ ቤታችን አስቀምጠን ጠፋን። ዝምታ ይቅርታዬን እንዳልተቀበልክ ይነግረኛል። ይቅርታዬን አልተቀበልክም ማለት ደግሞ ቂም ይዘህብኛል፣ ካልሆነም ንቀትተኛል ማለት ነው። በሁለት የስራ ባልደረቦች መካከል ደግሞ ቂም ወይም መናናቅ ካለ ስራ ይበደላል፣ የጋራ ግባቸው ይፈርሳል ማለት ነው።
ለምን ልትለኝ የፈለግከው ነገር በግልጽ አትነግረኝም? ጭስ እንደማልወድ ታውቃለህ።
አንድ ቤተሰብ እርስ በርስ ከሚተዋወቀው በላይ እንተዋወቃለን። በርካታ ስራዎችን በጋራ ሰርተናል። በውጤቱም ሁለታችንም ደስተኞች ነበር። በእኛ ጊዜ ላይ ለመጠቀም ሞክረን ተሳክቶልናል። ውስጠ ሚስጥራችንን እየተዋወቅን በጋራ በፍቅር መስራት እየቻልን መኮራረፍና መራረቅ ለምን አስፈለገ?
ልክ ነህ። በጣም በርካታ ሚስጥሮች አሉ። እኔም በአንተ አንተም በእኔ በጣም በርካታ ነገሮችን ተጠቃቅመን አልፈናል። ነገር ግን ይኸውልህ እኔ ከራሴ ጋር ትንሽ ጊዜ ማሳለፍ ስለፈለኩኝ እንጂ አንተ እንዳልከው አኩርፌም ወይም ደግሞ መራቅን ፈልጌም አይደለም።
ስለዚህ በመካከላችን ቂም ወይም ጥላቻ የለም ማለት ነው። ጥፋት ግን አለ። ለማንም ሳትናገር ሳታማክረን ስራችን fail ሲያደርግ እዚህ ነኝ ሳትል ለ3 ወር ጥለህን ጠፋ። ስለዚህ ይቅርታ ጠይቅና ወደ ስራ ተመለስ።
እሺ፣ ግን ማንን ነው ይቅርታ የምጠይቀው?
ራስህን። በራስህ ጊዜ ለራስህ አርፋጅ ሆነህ ራስህን ቀጥተሃል። ስለዚህ ራስህን ይቅርታ ጠይቅና ወደ ስራ ተመለስ። መቼም ታውቃለህ ለእኛ ስራ አንተ ምን ያህል አስፈላጊ እንደሆንክ።
ይገባኛል።
ጥሩ፣ ከዛሬ ጀምሮ ስራ እንጀምራለን ማለት ነው።
አይ boss፣ እኔ እንኳን አልችልም።
ለ90 ቀናት ፀሐይ ሳታይ ቤት መቀመጥ ጎድቶሃል ማለት ነው።
አይደለም boss፣ ይኸውልህ ትንሽ ከራሴ ጋር ጥሩ አይደለሁም። ከራሴ ጋር ማሳለፍ የምፈልገው ጊዜ አለ። ይኸውልህ boss፣ እኔ እዚህ ድረስ የመጣሁት እንድታምኑኝና አብሬያችሁ እንዳለሁ እንድታውቁ ነው። እኔ እኮ ሞኝ ሰው አይደለሁም። ይሄ ድርጅት እኮ በጣም በርካታ ነገሮችን አስተምሮኛል። Boss፣ ማስተካከል የምፈልገው የራሴ ጉዳይ አለኝ። እሱን እንዳስተካከል ጥቂት ጊዜ ብቻ ስጠኝ።
ለመሆኑ የአዮብን መንቃት ሰምተሃል?
ምን?
አዎ፣ እኔም የመንቃቱን ዜና ስሰማ ልክ እንዳንተ እንደዚህ ነበረ ክው ብዬ የቀረሁት። ልጁ ሞት እምቢ ነው። አፈር ልሶ ተነስቷል።
ይግቡ። አይ መርማሪ እንደምን አለ?
ጤና ይስጥልኝ ዶክተር።
ኖር ቁጭ በል።
እንዴት ነህ?
ታዲያስ ሰላም ነህ? እንዴት ናቸው?
አለን ዶክተር። እሺ፣
ሰላም ነው
አለ። እሺ ዶክተር፣ አሁን መነጋገር እንችላለን።
ይቻላል።
ጥሩ ዶክተር፣ እስኪ አስረዳኝ፣ ምንድን ነው ሕክምናው የሚያሳየን?
ምንም ይሄ ነው ብዬ የምልህ ነገር የለኝም። ለእኛም አዲስ ነገር ስለሆነ።
ዶክተር፣ ታዲያ በዚህ ሁኔታ መዳረሻችን ምን ይሆናል?
የሀቢብ ነገር ትንሽ ጊዜ ሰጥቶ ማየት እንፈልጋለን።
ጊዜ?
አዎ።
ዶክተር፣ ሌላ ተጨማሪ ጊዜ? ዶክተር፣ አንድ ነገር ግልጽ ላድርግልህ። በተደጋጋሚ ጊዜ ለ3 ወር እዚህ ስመላለስ ምናልባት የተጠርጣሪው አስታማሚ አድርገህ እያየኸኝ መሰለኝ።
ይህ ልጅ ወንጀለኛም ሆነ ተጠርጣሪ እኛ ጋር እስካለ ድረስ ያው ለእኛ ታካሚያችን ነው። በሕክምና ምክንያት ለሚመጡ ጥያቄዎች በሙሉ ለቤተሰብ ይሁን ለሕግ ሰው አንድ አይነት ተመሳሳይ ነገር ነው ልንሰጥ የምንችለው። ምንም ሌላ የተለየ ነገር መፍጠር አንችልም።
ይገባኛል ዶክተር። እንግዲህ እኛም ሆንን እናንተ የምናገለግለው ህዝብን ነው አይደለም? ስለዚህ ይህ ግለሰብ ለአንተ ታካሚ ቢሆንም ለእኛ ደግሞ ብቸኛ ተጠርጣሪያችን ነው። የእሱን የምርመራ ወንጀል ደግሞ ተጣርቶ ለፍርድ እንዲቀርብ መላው የኢትዮጵያ ህዝብ ይጠብቀናል።
ልጁ ወንጀለኛ ሊሆን ይችላል። እንደ አንድ ወንጀለኛም እኔ እንደ ዜጋ፣ እንደ ማንኛውም ዜጋ ይሄ ልጅ ለወንጀሉ ቅጣቱን እንዲያገኝ እፈልጋለሁ። ግን ደግሞ እኔ እንደ አንድ ሕክምና ባለሙያ የዚህ ልጅ ጤና የመከታተልና ገባ ህይወቱ አደጋ ላይ እንዳይወድቅ ለእሱ ትክክለኛውንና ጥሩ ሕክምና የማድረግ፣ ምቾት እንዲሰማው የማድረግ ግዴታ እንዳለብኝ ይህን ለአንተ መንገር ወይም ማስረዳት የለብኝም።
ይህ ግለሰብ ብቸኛ ተጠርጣሪያችን እንደመሆኑ እኛ ጋር አርፎ ሕክምናውን ቢከታተልስ?
ይህ እንኳን ሊሆን የሚችል ነገር አይመስለኝም። ምክንያቱም ለምን መሰለህ፣ ይሄ ልጁ ያለበት ህመም ወይም የደረሰበት አደጋ ከባድ ነው። በሕክምና ላይ ያለን ተጠርጣሪ ያውም በእንደዚህ አይነት ከፍተኛ ጉዳት የተጎዳን ታካሚ ህይወቱን አደጋ ላይ የሚጥል ቦታ ወስደን ምርመራ እናካሄድበታለን፣ እዛ ይታከም ማለት የልጁን የሰብአዊ መብት መጋፋት ይመስለኛል። በዛ ላይ ሀቢብ ራሱን ከሳተበት ነቃ እንጂ መንቀሳቀስ አይችልም። ኃላፊነቱን ወስደን ልጁን ከእናንተ ሆስፒታል እንውሰድ ካላችሁ ትችላላችሁ። የህግ ሰዎች ናችሁ።
እሺ ዶክተር፣ ቀሪ የህክምናው ጊዜ ምን ያህል ጊዜ ይወስዳል?
ሌላ ብዙ ችግሮች አሉ። ጤናው ላይ ችግር አለ።
የምን ችግር?
ምን መሰለህ መርማሪ አይደል፣ ነገሩ የተወሳሰበ ነው። በወቅቱ በተፈጠረ ከፍተኛ ጉዳት ምክንያት head trauma የሚባል ነገር ተከስተዋል። ማለት በግልጽ አማርኛ ሀቢብ ያለፈ ታሪኩን በጠቅላላ ረስቶታል።
ዶክተር፣ ተጠርጣሪው ሙሉ ለሙሉ ማስታወስ አይችልም እያልከኝ ነው?
ይሄ ነው። ለዚህ ነው አልተረዳኸኝም የምልህ እንጂ ያንተን ችግር ይገባኛል።
ትንሽ ጫና ያረኩብህ ከበላይ አካላቶች ጫና ስለሚደረግብን ነው። ለዛም ነው አያያዝ የበረታብህ። ያው ታውቀዋለህ የእኛን ስራና ያለውን ውጤት በአባላቶቻችን በኩል ላክልን። በጣም አመሰግናለሁ። ስላስጨነቁ ይቅርታ።
እሺ፣ ምን ለማድረግ አሰብክ?
አላወቅኩም።
ማወቅማ አለብህ። የምታደርገውን ካላወቅክ በኋላ ስህተት ሰርተህ ራስህን ጸጸት ላይ ወድቀህ ነው የምታገኘው።
ልክ እንደዚህ ቀደሙ ማለት ነው።
ቆይ እስኪ አንተ ንገረኝ፣ ምንድን ነው ማድረግ ያለብኝ?
ልክ አሁን እንዳደረግከው ነው ማድረግ ያለብህ። መጠየቅ። የህይወትህን እያንዳንዱን ስንቅ የምታገኘው ከመጠየቅ ነው። የድርጅቱ ጉዳይ አንተን እንደሚመለከት ሁሉ ያንተም የግል ጉዳይ ድርጅቱን ይመለከታል። ተመካክረን ከምናደርገው ነገር ውጪ እንደ ከዚህ ቀደሙ በስሜት ተነድተህ ራስህንም ስራውንም አደጋ ውስጥ መክተት የለብህም።
እሺ። አልገባኝም። ማለት ቦስ አልገባኝም። እኔ እኮ የበኛ ጊዜ አባል ነኝ። ይሄ ሰዓት ደግሞ በእኛ ጊዜን እንደ አዲስ ለሚቀላቀል አዲስ አባል የሚሰጥ ነው። እኔ ደግሞ ከዚህ ቀደም ወስጄዋለሁ። ለምን አስፈለገ?
በድጋሚ እንዳመንኩ እንዲገባ ነው። ከዚህ በኋላ አዲስ ሰው ሆነ ነው የምትቀላቀለን።
አሃ፣ እንዴት ቦስ? ማለት እኔ እኮ
ሁሉንም ነገር አውቃለሁ። በልጆቹ ፊት ልነግርህ ስላልፈለግኩ እንጂ ዝም ያልኩ መቼ ምን አይነት ስህተት እንደሰራ በደንብ አውቃለሁ። የዛን ቀን ምሽት የተፈጠረው ነገር አጋጣሚ እንዳልሆነም በደንብ አውቃለሁ። አንተና ሚኪ ትልቅ ስህተት ሰርታችኋል። ባለፈ ነገር መቆጨት የኔ ባህሪ ስላልሆነ ነው በዝምታ ያለፍኩ።
እና በድጋሚ ታምነኛለህ?
ከዚህ በፊትም በደንብ መተማመን አለመቻላችን ነው ለስህተት በር የከፈተው። መደገም ግን የለበትም። አንተም እኔን እኔም አንተን በደንብ ማመን ስለፈለግኩ ነው በድጋሚ ሰዓት።
በድጋሚ ስላመንከኝ አመሰግናለሁ። መልካም አዳር።